ውድ ቤተሰቦች፣ እዚህ ጋር ቪዲዮ እንዳያችሁ ታስገብቼላችኋለሁ ጫፉ ማለት ነው። ዛሬ ሰይድ ቪዲዮ ሰርቷል ማለት ነው። ግን ሰይድ ምን ሆነህ ነው ያላልከውንማ ነገር ሆድ ያባውን ነው ምን ይባላል። ያላልከውን ነገር እዚህ ጋር አዩን አስለፍልፈዋል ነው እንጂ አዩ ምንም ነገር እኔ እንደዚህ አላልኩም፣ እኔ እንደዚህ አላልኩም ብለሃል። አንተ ያላልከውን እንዴት እሷ ትላለች? እዚህ ጋር እኮ ሱመያን ማየት አልፈልግም፣ ሱመያ ጎረቤቴ እንድትሆን አልፈልግም እያለች ነው ያለችው። እንኳን ልትታረቃት እንኳን ቤቷ መምጣቷን አውቃ ማለት ነው። ትክክለኛውን አውራ እንጂ ደውለህ ከእሷ ጋር ተነጋግረህ ነው እንዲህ ቪዲዮ የምትሰራው? እንደዚህ በልብለህ ነው እንዴ? እንዴ ጀግንነቷንማ አሳይታለች። ሱመያማ ጀግና ንግስት ነች፣ የዓለም ንግስት ነች። ጀግንነቷንማ አሳይታለች። ደፋርነቷንማ አሳይታለች። ሁለት ልጅ ይዛ ከየመን ኢትዮጵያ የገባች ጀግና። እሱንማ ራስህም ተናገር እንትላልክ እና ግን ትክክል አይደለም ያልከው ሁሉ፣ ያልካት ሁሉ ሳትላት አዩ እንዴት ነው ዝም ብለው ነው ያስለፈለፏት? ጥፋተኛ ነው። ማንነቷን መተነገረቻት እዛው ትገለታለች አንገቷን ይዛ። ማንነቷን ባገኛት በሌ አደርስም ጫፌ አደርስም እኮ እያለች ነው ያለችው። እንዴ ቪዲዮውን በደንብ አልሰማሁም እንዴ? ያለችውን ነገር በደንብ አልሰማሁም እንዴ? ምን ነው አንተ ለምን ነው ለእንደዚች ያለች ጀግና እንኳን አልተከላከልክም? ለዚች እንፉቆ የተከላከልከው ማለት ነው። እንፉቆ ነች በነገራችን ላይ የሆነች የሆነች ድንጋይ እንኳን ትንሽ አይምሮ አስተሳሰብ ሊኖረው ይችላል። ይሄ ነገር የልጆች እህቶች ሊሆኑ ይችላሉ፣ የልጆች እህቶች ናቸው ብላ እንኳን የእሱን ልጅ አላሳድግም እኮ ነው ያለችህ። አንተ ክብልና ለልጆችህና ለሱመያ እንትን ቢኖርህ ኑሮ የእሱን ልጅማ አላሳድግም ነው ያለችህ እኮ። የእሱን ልጆች አላሳድግም፣ የእሷን ልጆች አላሳድግም፣ ያንተን ልጆች ማለት ነው። ምን በወጣኝ የራሴን ልጆች ነው እንጂ የእሱን ልጆችማ አላሳድግም ነው ያለችህ። አሁን አንተ ወጥተህ ዝም ብለው ነው ያስለፈለፏት። ኡመር ጥፋተኛ ነው። እሱ ጥፋተኛ የለበትም። ትክክለኛውን ነገር ነው የጠየቃት። ትክክለኛ ማንነቷን ነው የተናገረችው። ትክክለኛ ማንነቷን የተናገረችው ማለት ነው። ሀዩ ትክክለኛ የሆነ ማንነቷን ነው የተናገረችው። ልትከላከልላት አትሞክር ማለት ነው። ሚዲያ ላይ ወጥተህ ልትከላከልላት ቪዲዮ የማይጠፋ ቪዲዮ ነው የተጫነው። እሱን እየገባህ ማየት ደጋግመህ ይኸው የገዛ ልጆችህን አሁን አዩ አዩ የምትላት የገዛ ልጆችህን ነው። እኔ የእሱን ልጆች አላሳድግም፣ የእሱ ጎረቤትም የእሷ ጎረቤትም መሆን አልፈልግም ነው ያለችው። የእሱን ልጆችም አላሳድግም። እንዴት ትክክል ነው ያለች፣ ያልከውን ነው ያለችህ። ያልከውን ምንም እንትን አትበል፣ አትሸመጋገር ማለት ነው። በአሁኑ በሮመዳን እውነቱን እያወላክድ እውነቱን ነው ማውራት ያለብህ። እንዴ ባትል ወይ የሆነ ጫፍ ባትይዝ ኑሮ ወይም አንተ የሆነ ጫፍ ባትይዝ ኑሮ ይህንን ነገር ልታወራው አትችልም። ከሱመያ ጋር እንደሚደዋወሉ ታውቃለች። ሱመያ ጋር ምን እንደሚያደርጉ ታውቃለች። ኡመር ይሄ ነገር ወደ ሰይድ የሚገባል ወደ ሱመያ ይሄዳል። ቪዲዮ መኖሩን እንኳን ባታውቅ ኑሮ ማለት ነበረባት። ስለዚህ አንተ ያልከውን ያለችው ምን ትሸነጋግራለህ? ሚዲያ ላይ ወጥተህ አትሸነጋገር። የተባለውና ያልከውን ነገር ነው ያወላችልህ። አዎ ሱመያ ጀግና ነች። አተድም አሁንም አተድም ጎንደር ባህር ዳር ብተድም አታገኛትም። ጀግና ነቻ እሷ። አንተ ወይ ባህር ዳር ስትል እሷ የሆነ ቦታ ላጥ ትል ይሆናል፣ ወይ ደሴ ገብታ ልጠብቀ ትችላለች። ጉድጓድ ውስጥም ብትል ምንም ብትል እንዴ ጎንደር ቀላል መሰለህ እንዴ? እንኳን ቀርቶ ማንም የማያገኝበት ቦታ ነው ጎንደር አንተ ለምትለውና ይህንን ላዩ መከራከልክን በጣም ነው እኔ ላዩ አዩ እንደዚህ አትልም፣ አስለፍልፈዋል ነው እንጂ ለፍልፋ ነው። እና ትክክል አይደለም የሰላኸው ማለት ነው። ትክክል ራስህ የሰላኸው ራስህ ዛሬ የምታወራው ቪዲዮ የምትሰራው።
ላዩ ጠበቃ እንደመቆምህ ነው የሚያስታውቀው። ለልጆችህ እንኳን አልቆጨህም። እሺ ይሁን የሱመያ ማለት ነው። የልጆችህ እንኳን የእሱ ልጅ አላሳድግም ማለቷ ራሱ አዩ ላዩ ምንም ምንም የሆነ በቃ ላዩ ያለህን እንትን ነው አክብሮት ነው ያደነከው እንጂ እሷ ሀዩ እኮ ዝም ብላ ነው የለፈለፈችው። ማንኛውም ሰው ይለፈልፋል እንዴ? ለምን እለፈልፋለሁ? ያልተባልኩትና በሆድ የሌለውን ነገር ለምን እለፈልፋለሁ? ለምን ይለፈለፋል? ለምንድን ነው የሚለፈለፉ? ያላሰብኩትን ይህንን ነገር እናገራለሁ ብዬ ያላቀድኩትን ነገር ለምን እለፈልፋለሁ? አቅዳና አስባ የተነሳችበት ነው። አስባና እቅዳ ነው ያወራችው ወሬ እንጂ አስባ አይደለም ምናምን ሳትሸነጋግራት ወክ ብታስብማ ነው ከአስፋልት ላይ እንደዛ ታላገባህ ብላ እንትን የምትል። ኧረ ወደዛ ደግሞ ይቺ የአውቆ አበድ እኮ ነች። አውቆ አበድ ማለት ነው። አዩ ማለት አውቆ አበድ ሲያብዱ ማበድ እና ቢያስታልቃቸው ምናምን ምን ትታለቃለች? አይኗን ማየት አልፈልግም እያለች አንተ ቀልድ ነው እንዴ? አሁን እሷ መሆኗን ብታውቅ ዘላ ትከመርባትም እንዴ? በዛ ላይ ሱመያ ኃይለኛ ነች ብለሃል። ምነው እዛ ጋር ልታስጨፈጭፋን ነው? እዛ ጋር ልታስገድላን ነው እንዴ የፈለግከው? እዛ ጋር ልታስገድላን ነው እንዴ የፈለግከው? እዛ ጋር እኮ መታች ብለው ብትል በምን አቅሟ ነው ሱመያ የምትከላከለው? እንዳሉ ይስፈሩባት እንዴ? ስለዚህ የምትለውን ነገር አንትል ብለህ አውራ ማለት ነው። እንደዛ ስደነፋ የነበረችው ተገልጣ ብታያት እስተ ዘር ማንዝሏ ትከመርባት እንዴ? ምን ነው አንተ ትንሽ አይምሮ የለህም እንዴ? አታስብም እንዴ? እንደዛ አይኗን ላይም ጎረቤትም እሷ ጋር አልሆንም ስትል የነበረው ማንነቷን አውቃ ሱመያ መሆኗን ብታውቅማ ኑሮ ዘር ማንዝሏን ሰብስባ ጓደኞቿ እነዛ ጅሌዎቿን ምናምን ሰብስባ በዛ ላይ ደግሞ ዱርዬዎች ትገዛለች እንትላለች ታስደበድቡ ኡመርን እሱን ሁሉ ሰብስባ ትምጣለህ እንዴ? እንኳን ማንነቷን ያላወቀች እናቴ። ምን ነው አንተ ምን ነው ልጆችህ እንድታሳድግልህ አልፈለክም እንዴ? አዩ እኮ አላሳድግም ብልሃለች። አዩ እኮ የእሱን ልጅ አላሳድግም ምን በወጣኝ ራሴ ለወልድ ተዘጋጅቻለሁ ብላለች። አልግዘሻል ወይ ሲላት እሱማ መቼ እሱን ተው እያለችህ ነበር። ስለዚህ እሷ ለማንም የምትረዳ ራሷ ብትወልድ ማለት ነው። ራሷ ብትወልድ በነገራችን ላይ አዩ እንኳን እንደ ሱመያ እንደዚህ ትዕግስት ኑሯት ልጆቿን አገር ለአገር ልታዞር ቀርቶ እዛው ከቤተሰቦች ጋር ወልውራልህ ነው የምትመጣው። ስለ ቤተሰቦችህ አድንቀሃል። ቤተሰቦችን ክዳ በማየቷ ሁላችንም ታላቅነቷንና የሰው ክብር ያላት መሆኗን ነው ያስተዋል ነው። ከሷ ዘመዶች ሳከል ከአንተ ዘመዶች ቀድማ ሂዳ ሁሉን ነገር ይዛ ባዶ እጇን እንኳን አይደለም የሄደችው፣ ሁሉን ነገር አስተካክላ ይዛ ነው የሄደችው። ይሄ ታላቅነቷና ማንነቷን የሚገልጥ ነው። አየህ፣ ማንነቷን የሚገልጥ ትትናዋና ለሰው ያላት ክብር፣ ያንተ ሚስትማ ለሰው የሌላት ክብር ማለት ነው። አዩ ተብዬዋ ልጆችህን ነው እኔ ልጆች አላሳድግም ያለችልህ። ግን ሱመያ ለቤተሰቦችህ ራሱ ክብሯ ልጆቿን ወስደ እኔ ራሱ በጣም ታላቅነቷን እያደነኩት እኔ ብሆን ብላችሁ እንትን በሉ። እኛ ብንሆን እኔ በበኩሌ አላሳይም። እኔ ብሆን እንኳን የማላውቃቸውን ቤተሰቦቹ ጋር ወስጄ ልጆችን ላሳይ ቀርቶ የማውቃቸው ቤተሰቦች ልጆችን አላሳይም። እሱን ተጠላሁ ማለት ነው። ስለዚህ ታላቅነቷን ነው እሱ ያሳየችው ታላቅነቷንና በቃ ለሰው ያላት ክብር የትልቅ ሰው ያሳደጋት መሆኑን ትልቅ ሰው ያሳደጋት እናቷም አይታቸዋል፣ መለኩሴ ናቸው። የመለኩሴ ልጅ መሆኗን ያስተዋለችው ማለት ነው። ባረግ ያሳደጋቸውማ ሲሳደቡ ነው ሲሞልጩ አደባባይ ላይ ማለት ነው። የእሱን ልጆች አላሳድግም፣ ሱመያን ባይን ማየት አልፈልግም፣ እንደዚህ ማለት አልፈልግም ያሉት እንደናዩ ያሉት ናቸው። እንደ ልብ ምራን እያሳደጓቸው ማለት ነው። በአደባባይ ታላገባህ ብለው የሚጠመጠሙ ይህንን አውቀህ ግባው። ሁልሽም አውቀሽ መግባት አለብሽ። ይሄ ለራስሽ ክብር የሌለሽ ለሰው ክብር የለሽም።
ለራሷ ክብር ቢኖራት ኑሮ በአስፋልት ላይ ታላገባኸኝ ሞታለሁ ብላ ያን ሁሉ በረኪና ጠጣለሁ እንትለላለሁ አትልም ነበረ። ለራሷ ክብር ስለሌለት ለሰው ደግሞ ታክብል በላችሁ እናንተም የምትፈልዱ አይመስለኝም። እኔ ሱመያዬ አደንቅሻለሁ፣ ጎበዝ ነሽ። አሁንም በርቺ፣ ቀጥይበት። ማንም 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 ሊያሸንፍሽ አይገባም። በራስሽ በራስሽ እርምጃ ሂጂ። ማንንም ተንግዲህ በኋላ አትመኝ። ወለምን ወለምን እሱም ለራሱ ጥቅም ብሎ ነው። በስደት እንደዛ ስትንከራተች 10 አመት ሙሉ አብራችሁ ያፈላችሁትን ገንዘብ እዚህ መጥቶ ጭፍጭፍ አድርጎ አንዴ ለሰርግ፣ አንዴ ለበሌ፣ አንዴ ለምን ብሎ ጨርሶ አሁን በራስሽ ላይ ነው ጥራት የገዛብሽ። ስለዚህ በምንም ነገር በምንም እንዳትታለሊ እንዳትታለሊ። እዛው እዛው ራሱን ሀዩ ጋር ይውረድ ተፈለገ ልጆቹን አታሳየው። ምን ያመጣል ከዚህ በኋላ? አንቺን እኮ አልፈልጋትም ነው ያለው። ልጆችን ቀምቼ እሱ ያላለውን አዩ በየትም አንጥታትለውም። ይሄ ትክክለኛው ነው። ደግሞ አላልኩም አላልኩም።